የኢትዮጵያ የጸጥታ ኃይል በተለይ በኦሮሚያና አማራ ክልሎች በተቃዋሚ አባላትና ደጋፊዎቻቸው ላይ እያደረሰ ነው ያለውን ግድያ፣ እስራትና እንግልት የሀገሪቱ መንግስት እንዲያስቆም አምነስቲ ኢንተርናሽናል ጠየቀ።
ይፋ መውጣት አለበት። ማወቅ እፈልጋለሁ። ማን የሰደበኝ? ለምን ሰደበች? ይቅርታው እንደዚህ ብቻ ሳይሆን መነጋገር አለብን አልኩኝ።
የሕዝብ ተወካዮች ምክር ቤት ለፌዴራል መንግስት የ48.56 ቢሊዮን ብር ተጨማሪ በጀት ዛሬ አጸደቀ።
ፈቃደኛ አይደለችም፣ ትሸሻለች። እኔም ደግሞ በጣም busy ነበርኩኝ።
በጀቱ በሀገሪቱ አሁን ገፍቶ እየመጣ የሚገኘው የኮሮና ወረርሽኝ በኢኮኖሚው ላይ የሚያሳድረውን ተጽዕኖ ለመቋቋም የታቀደ መሆኑን የገንዘብ ሚኒስቴር ሚኒስትሩ አህመድ ሺዴ ተናግረዋል።
በአጠቃላይ ግን ከተታረቅኩኝ በኋላ ጭንቀት ውስጥ ገባሁ። ማልቀስ ነው ስራዬ።
በሶማሊያ ሰባት የሕክምና ባለሙያዎችን ጨምሮ ቁጥራቸው ያልተገለጸ ሰላማዊ ሰዎች ታግተው ከተወሰዱ በኋላ መገደላቸው ተነገረም።
በጣም ተረበሽኩኝ። ማለት እውነቱን እውነት ፈልጋለሁ።
ግድያው በሰላማዊ ሰዎች ላይ በጭካኔ የተሞላና አረመኔያዊ ድርጊት ነው የተፈጸመው ሲል የተባበሩት መንግስታት ድርጅት አውግዞታል።
ይቅርታ መባል hi ማሚ ይቅርታ ምናምን ሳይሆን ቁጭ ብዬ ማውራት ፈልጋለሁ። ስለ ልጁ ማጣራት ፈልጋለሁ።
በዩናይትድ ስቴትስ በሚኒያፖሊስና ሴንት ፖል በጥቁር አሜሪካዊ ጆርጅ ፍሎይድ ግድያ የተቆጡ ሰዎች አመፅን ለመቆጣጠር የአሜሪካ ልዩ ኃይል ወደ ከተሞቹ መግባታቸው ተነገረ።
ስለ ዓላማው፣ ስለ ሁኔታው፣ ስለ ቤተሰቡ፣ ስለ ትምህርቱ ምናምን ፈልጋለሁኝ። ሁሉ ነገር ድብቅብቅ ነው። ሲጠሩ አይመጡም። ጓደኛዬም በጣም ተጨነቀች።
ግሪክ ከቀጣዩ የጎርጎርሳውያኑ ሰኔ 15 ቀን ጀምሮ ከ29 የዓለም ሀገራት የሚመጡ የአገር ጎብኚዎች ብቻን ተቀብላ እንደምታስተናግድ አስታወቀች።
ሰብለ ያልሞተቻለች። ሰብለ ሊሆን እኔ እንደዚህ አይሆንም አልኳት። ሰብለ ይቅርታ መባባል አለብኝ፣ ከልቤ ይቅርታ መባባል አለብን።
ግሪክ በሯን ለሀገር ጎብኚዎች ለመክፈት የተገደደችው የኮሮና ወረርሽኝ በቱሪዝም ኢንዱስትሪዋ ላይ ያሳደረውን ጫና ለመቀነስና ከገባችበት የኢኮኖሚ ቀውስ ለመውጣት መሆኑንም ገልጻለች።
ከልቤ እንትኔን ማወቅ እፈልጋለሁ፣ ጠላቴን ማወቅ እፈልጋለሁ አልኩኝ። ተጣላን። 15 ቀን ሳይሞላ ተጣላን
ዜናውን በዝርዝር።
እና በቃ አይን አይኔን ነው የምታየኝ። በጣም ከስታለች፣
የሕዝብ ተወካዮች ምክር ቤት ለፌዴራል መንግስት የ48.56 ቢሊዮን ብር ተጨማሪ በጀት ዛሬ አጸደቀም።
በጣም ተለውጣለች፣ የሆነ ነገር መስላለች።
በጀቱ በሀገሪቱ አሁን ገፍቶ እየመጣ የሚገኘውን የኮሮና ወረርሽኝ በኢኮኖሚው ላይ የሚያሳድረውን ተጽዕኖ ለመቋቋም የታቀደ መሆኑን የገንዘብ ሚኒስቴር ሚኒስትሩ አህመድ ሺዴ ተናግረዋል።
ሞከርኩኝ። አንዳንድ ቦታ ልወስዳት ስል አትሄድም። ዛውና መውሰድ አለብኝ፣ መታሸት አለብሽ፣ ጥፍርሽን መቆረጥ አለብሽ፣ ፀጉርሽን መሰራት አለብሽ፣
ከገንዘቡ 28.3 ቢሊዮን ብሩን ከውጭ ሀገራት በሚገኝ ብድርና እርዳታ ለመሸፈን መታቀዱንም አቶ አህመድ ተናግረዋል።
የሆነ ነገር ማድረግ አለብሽ በራሴ ወጪ።
የኮሮና ወረርሽኝ በሀገሪቱ ኢኮኖሚ ላይ በጉልህ የሚታይ ተጽዕኖ እያሳደረ መሆኑንም አስረድተዋል።
ግን ፍቃደኛ አይደለችም፣ ፍቃደኛ አይደለችም።
ሀገሪቱ ካላት ከ110 ሚሊዮን ሕዝብ ውስጥ 30 ሚሊዮኑ የኮሮና ወረርሽኝ ባሳደረው ኢኮኖሚያዊ ተጽዕኖ ለአስቸኳይ ሰብአዊ እርዳታ ፈላጊነት ተጋልጠዋል ብለዋል።
ተረበሽኩ በጣም። ልጄ ምን ውስጥ እንዳለች አወቅኩኝ፣ ችግር እንዳለ አወቅኩኝ። ግን ምንም chance ኡን ስላላገኘሁኝ ተነስቼ እኔ ወደ ኢትዮጵያ ሄድኩኝ ማለት ነው።
ከጠቅላይ ሚኒስትሩ ጽህፈት ቤት የወጣው መረጃ እንደሚያመለክተው ከሆነ ደግሞ ቀደም ሲል 9% እድገት ያስመዘግባል ተብሎ ተተንብዮለት የነበረው የሀገሪቱ ኢኮኖሚ
ከዛ ወደ ታይላንድ ተመለስኩኝ። ቢያንስ ራሴን ማረጋጋት አለብኝ፣ ማሰብ አለብኝ።
አሁን አሽቆልቁሎ ከ5 እስከ 6% የእድገት ምጣኔ ሊመዘገብበት ይችላል የሚል ግምቱን አስቀምጧል።
ከዛ ስመለስ አሁንም ብቻዋን ማናገር አልቻልኩኝም።
የኢትዮጵያ የጸጥታ ኃይል በተለይ በኦሮሚያና አማራ ክልሎች በተቃዋሚ አባላትና ደጋፊዎቻቸው ላይ እያደረሰ ነው ያለውን ግድያ፣ እስራትና እንግልት የሀገሪቱ መንግስት እንዲያስቆም አምነስቲ ኢንተርናሽናል ጠየቀ።
ይቅርታ ብቻ ከላይ ከላይ ነው የሚናገረኝ። ለምን ሰደብሽኝ? ምን አጠፋሁኝ? እኔ እኮ በዚህ ሰዓት የራሴን ታሪክ አስረዳው፣ የራሴን ታሪክ አስረዳው። ብር ልክ ነበረ፣ ልክ አይደለሽም።
ዓለም አቀፉ የመብት ተሟጋች ድርጅት ዛሬ ይፋ ባደረገው ዘገባው የመንግስት የጸጥታ ኃይሎች 39 የተቃዋሚ ፓርቲ ደጋፊዎችን ገድለዋል፣ በሺዎች የሚቆጠሩትን ደግሞ አስረዋቸዋል ብሏል።
በየወሩ ብር ልክልሽ ነበረ፣ እንዲያሳድጌሻለሁ፣ ይሄ ብር እንዲህ ነበረ ማለት የነበረውን ታሪክ ማስረዳት እንደ አዲስ ማስረዳት አለብሽ ስለተባልኩ ከዶክተሮች ጋር ተነጋገርኩኝ።
ድርጅቱ መረጃ ለማሰባሰብ መርሁ በሚፈቅድለት መጠን ገለልተኛና ለጉዳዩ ቅርበት የነበራቸውን ሰዎች ምስክርነት ለማካተት ጥረት ማድረጉን በአምነስቲ ኢንተርናሽናል የአፍሪካ ቀንድ ጉዳዮች ተመራማሪ አቶ ፍስሐ ተክሌ ለዶይቼ ቬለ እንዲህ ብለዋል።
Psychotherapy psychology arts ዶክተር ጋር ሄድኩኝ። ከዛ ሁለታችሁ መምጣት አለባችሁ ተባለ። እሷ ግን ጅራቷ በቃ ማሚ እዚህ ጋር ነኝ፣ ማሚ እዚህ ጋር ነኝ፣ ማሚ እዚህ ጋር ነኝ፣ በቃ ይቅርታ ብዬሻለሁ ብላ ውስጥ ነው የምትገባ ምናምን። ልጅቷ already አልቃለች፣ በቃ ጨርሷታል።
ሪፖርቱ በመስራት ከ80 በላይ ሰዎችን አናግረናል። 80 ሰዎች ሲባል ምስክሮች ናቸው። ድርጊቶቹ ሲፈጸሙ በቦታው ላይ የነበሩ፣ በዓይናቸው ያዩ ወይም ደግሞ ድርጊቱ የተፈጸመባቸው ታስረው ቆስለው የነበሩ ሰዎች ናቸው ያናገርናቸው።
እንደመጣው ያው Christmas ላይ ያው የ2 ወር ጊዜ ነበር በዚህ ውስጥ አረገዝኩ የሚል ነገር ደግሞ መጣ።
ወደ ኦሮሚያ ወደ ጉጂ ለመሄድ አልተመቸንም፣ ግን ባለው ግርግር አንጻር ግን ሰዎች እዛ እንዲመጡ አድርገን ሌሎች ቦታዎች ላይ ለማናገር ችለናል።
የዛኔ አበድኩኝ አበድኩ። መልሰን ተጣላ። እንግዲህ ይሄ ሁላ የምታዩት በሙሉ ሶስት ጊዜ ጸብ የነበረበት ነው።
ከዛ በተጨማሪ ደግሞ እዛው ባሉበት በስልክና በሌላ መንገድ አናግረናቸዋል እና ሪፖርቱ በተለያየ መንገድ የተጣራ ነው።
ሶስት ጊዜ ሶስት ጊዜ ጸብ ነበረ እዚህ ቤት ውስጥ።
አምነስቲም የ robust ወይም ደግሞ ጠንካራ የሆነ የማስረጃ የማሰባሰብ ዘዴ research methodology የተከተለ ነው።
ካረገዘች በኋላ እንዲሁ እንትን አለ። አሁንም መልሼ አርግዛለች already አሰብኩኝ። በቃ መውለድ አለባት።
የተረጋገጠ ነው።
Already ጊዜው ሄዷል።
አቶ ፍስሐ አክለውም ሪፖርቱ መንግስትን ተጠያቂ ቢያደርግም የመንግስት ተቀናቃኝ ኃይላት በተለይም ታጥቀው የሚንቀሳቀሱ ወገኖች ችግር አላደረሱም ማለት አይደለም ብለዋል።
መዋሸቴ መደበቄ ስታረግዝ ነው ወደ የወረወሯት እነዛ ሀበሾቹ በሙሉ። አንድ ነገር የምነግራችሁ ልክ ሲያስረግዛት ነው ከኔ ጋር እንድትታረቅ ያደረጋት።
በእውነት የታየው የታጠቁ ወገኖች ናቸው እና እነዚህ የታጠቁ ወገኖች ደግሞ በትጥቅ የታገዘ ጥቃት ያደርሳሉ።
አንድ እዚህ ጋር እዩ፣ አርግዛ ነው ወደ እኔ ስትመጣ ይቅርታ ስትጠይቀኝ already አንድ ወር እርጉዝ ናት። የዛኔ ነው ታረቂ ብሎ የፈቀደላት።
ግን በሰብአዊ መብት ሕጎች framework ነገሮችን ስናይ ደግሞ እነዚህ ነገሮች የመቆጣጠር ኃላፊነት የመንግስት ኃላፊነት ነው።
ከዛ ይዛት ጀመረ ይዛት ጀመረ። ያ ብቻ ግን ያው እርግዝናውም ስላለ ፍርሃቱም ስላለ ተጨናንቃለች ምናምን ምናምን ነገር ያው ተነገረኝ።
ተፈጽመውም ከተገኙ ባለው ሕግና በሰብአዊ መብት መርሆች መሰረት ጉዳዩን ሕግን ማስከበር የመንግስት ኃላፊነት ነው።
ተጣላን ደግሞ መልሰን ሶስቴ ተጣላን፣ ሶስት ጊዜ ዘጋሁኝ ዘጋሁኝ።
እነዚህ ወገኖች ጥፋት አላጠፉም፣ ሰው አልገደሉም ወይም ደግሞ ታሪካዊ ዘረፍም በተለያየ ጊዜ ላይ የተለያዩ ጥቃቶችን እነዚህ ወገኖች ላይ የሚደረጉ ሕግን ለማስፈጸም የተደረገው እርምጃ እነሱ ላይ ከማድረግ አልፎ ሰላማዊ ሰዎችን፣ ቤተሰቦችን፣ የተጠረጠሩ ሰዎችን ቤተሰቦች የኦነግ አባል ነው የሸኔ አባል ነው ተብሎ የታሰሩ ሙሉ ቤተሰብ የታሰረበታል።
አሁን በድጋሚ ደግሞ ተጣላን። ኧረ አምስት ስድስት ጊዜ ይሆናል የተጣላ ነው። በብዙ ነገሮች ተጣላን ማለት ነው። ይሄ ነገር አይሆንም፣ accept አላረገውም፣ እንዲህ አይሆንም፣ እኔ ጋራ አይሆንም። እንዲህ አይነት የተጨማለቀ ህይወት እንደዚህ ልጄ ላይ ለራሷ እየነገርኳት ለራሷ እየነገርኳት ማሚ ነው የምትለው።
ይሄ እንግዲህ በየትኛውም ሕግ ቢሆን ተገቢ አይደለም።
ማሚ እንደዛ ከሆነ accept
ሮይተርስ የዜና ወኪል እንደጠቀሰው ደግሞ አምነስቲ ኢንተርናሽናል ያወጣው ዘገባ ትኩረት ሊደረግበት እንደሚገባ የኢትዮጵያ ሰብአዊ መብቶች ኮሚሽን ኮሚሽነር ዶክተር ዳንኤል በቀለ አሳስበዋል።
እንደዛ ከሆነ አላከብርም። አንቺ ደስ እንዲልሽ የራስሽን መንገድ ብዙ ያልተነጋገርናቸው ግልጽ ያልሆኑ ነገሮች አሉ።
በኢትዮጵያ ባለፈው 24 ሰዓት ውስጥ 137 ሰዎች በኮሮና ተዋሲ መያዛቸውን የጤና ሚኒስቴርና የህብረተሰብ ጤና ኢንስቲትዩት በጋራ ባወጡት ዕለታዊ መግለጫቸው አስታወቁም።
ማን ስደቢ እንዳለሽ፣ ለምን እንደሰደብሽ፣ ያሁላ ቤተሰብ ያን ሁላ ነገር ሳርግ ታውቂያለሽ። ልጅ አይደለሽም። ወጥተሽ መሳደብሽ ኦሮሞነትሽን ታፍሪበታለሽ።
አንድ ተጨማሪ ሰው ደግሞ በበሽታው ጠንቅ ሕይወታቸው አልፏል። በዚህም በሀገሪቱ በኮሮና ተዋሲ የተያዙ ሰዎች ቁጥር 968 ሲደርስ የሟቾች ቁጥር ደግሞ 8 ደርሷል።
ብዙ ነገር ብቻ ተቦካካል። መልስ ግን አትሰጥም። ብቻሽን ነይ፣ ብቻዋን አትመጣም። እንነጋገር ሰብላለች።
ባለፉት 24 ሰዓታት ለ5015 ሰዎች ምርመራ መደረጉን ዕለታዊ ሪፖርቱ አመልክቷል።
እንነጋገር። እኔ ትልቅ ይቅርታ ነው የምፈልገው።
ተዋሲው የተገኘባቸው ሁሉም ኢትዮጵያውያን ሲሆኑ 109 ሰዎች ከአዲስ አበባ ከተማ፣ 17 ሰዎች ከአማራ ክልል፣ 8 ሰዎች ከኦሮሚያ፣ ሁለት ሰዎች ከቤኒሻንጉል ጉሙዝ ክልልና አንድ ሰው ደግሞ ከአፋር ክልል መሆናቸው ታውቋል።
ትልቅ ይቅርታ፣ therapy ያስፈልገኛል። ካልሆነ እኔ አልረሳውም። የእውነት አልቀርብሽም፣ የውሸት ነው የምቀርብሽ። ነገ እንጣላለን። እኔ ግን እያንዳንዷ ቀን ላይ ላብድ ደረስኩ።
20 ሰዎች የውጭ ሀገር የጉዞ ታሪክ ያላቸው፣ ስምንቱ በተዋሲው ከተያዘ ሰው ጋር የታወቀ ግንኙነት የነበራቸው ሲሆን 109 ሰዎች ግን በተዋሲው እንዴት እንደተያዙ የታወቀ ነገር እንደሌለ ሪፖርቱ አመልክቷል።
ላብድ ላብድ ደረስኩ። ስለዚህ ያለኝ እድል ምንድን ነው? በመጨረሻ ቻው ማለት ብቻ ነው።
ሟቹ የ62 ዓመት ዕድሜ የነበራቸው ሲሆኑ ልክ እንደ ስድስተኛውና ሰባተኛው ሟች ሁሉ በተጓዳኝ ህመም ሕክምና ላይ የነበሩና የምርመራ ውጤታቸው ሳይደርስ መሞታቸው ታውቋል።
ተነጋገረን። ከዚህ በኋላ በቃ በሰላም ልክ ይሄን ስናገር የሆነ ነገር ቀለል አለኝ።
ስድስት ሰዎች ደግሞ ከበሽታው አገግመዋል።
በቃ ራሴን ነፃ አረኩት። ላብድ ነበር፣ ላብድ ነበር።
በሶማሊያ ሰባት የሕክምና ባለሙያዎችን ጨምሮ ቁጥራቸው ያልተገለጸ ሰላማዊ ሰዎች ታግደው ከተወሰዱ በኋላ መገደላቸው ተነገረም።
ራሴን ነፃ አረኩኝ። ሰው ሆንኩኝ። ወደ ራሴ ዛቢያ ተመለስኩ።
ግድያው በሰላማዊ ሰዎች ላይ በጭካኔ የተሞላ አረመኔያዊ ድርጊት ነው የተፈጸመው ሲል የተባበሩት መንግስታት ድርጅት አውግዞታል።
ለእኔ የሚመቸኝ ከክፍት አፍና ከኩስና ወረኛ በህይወቴ ደግሞ ምንም ይሁን ወንድ ልጅ እኔ በህይወቴ የምጠላው ነገር ሴታ ሴት ሰው አልወድም።
በደቡብ ምስራቃዊ ሶማሊያ የሸበሌ መካከለኛው አካባቢ በምትገኝ ጎሎሎይ በተባለች መንደር ውስጥ በነበረ ክሊኒክ ውስጥ በስራ ላይ የነበሩ የሕክምና ባለሙያዎችን ጨምሮ ስምንት ሰዎች ባለፈው ረቡዕ ታግተው መወሰዳቸውን በተባበሩት መንግስታት ድርጅት የሶማሊያ ተወካይ አዳም አብዱል ሞላ ተናግረዋል።
ሾካካ ሰው አልወድም። መሀይብ ደግሞ አልወድም። መሀይብ ብሞት አልወድም።
ክሊኒኩ ዘምዘም ፋውንዴሽን በተባለ ሀገር በቀል መንግስታዊ ያልሆነ ግብረሰናይ ድርጅት ድጋፍ የሕክምና አገልግሎት ይሰጥ የነበረ ነው ተብሏል።
እኔው መሀይብ እንደሆንኩ ልቅራት እንጂ በቃ ብዙ ነገር አልወድም። ወጥ የሚሰራ አልወድም።
ግድያውን የሶማሊያ መንግስት አውግዞታል።
ያ ወሬ የሚያወራ አልወድም።
በአስቸኳይ ማጣራት እንዲደረግበትም ማዘዙም ተሰምቷል።
የሰፈር ወሬ የሚያወራ አልወድም። እኔ ስለ ዓለም የሚያወራ ሰው ነው የምወደው።
ለግድያው እስካሁን ኃላፊነት የወሰደ ወገን ባይኖርም የአልሸባብ ታጣቂዎች የሚያዘወትሩበት አካባቢ እንደሆነ የጀርመን ዜና ምንጭ ዘግቧል።
የሚያነብ ሰው ነው የምወደው። እኔ የደገምኩትን መሀይምነት ልጄ እንድትደግም አልፈልግም።
አልሸባብ በሶማሊያ ወታደራዊ ተቋማትን፣ ፖለቲከኞችና የመንግስት የመሰረተ ልማት አውታሮችን ኢላማ ያደረገ ተደጋጋሚ ጥቃት ሲያደርስ መቆየቱን ዘገባው ያመለክታል።
አልፈልግም። ግን እንደዛ መሆኑ አልረበሽኳትም። ልክ እንደ እናት ሰብሰብ አድርጌ እንለያይ ነው ያልኩት። ልክ በቃ እንለያይ፣ አልደርስብሽም፣ እንዳትደርሽብኝ አልኩኝ።
በዩናይትድ ስቴትስ በሚኒያፖሊስና ሴንት ፖል በጥቁር አሜሪካዊ ጆርጅ ፍሎይድ ግድያ የተቆጡ ሰዎች አመፅን ለመቆጣጠር የአሜሪካ ልዩ ኃይል ወደ ከተሞቹ መግባታቸው ተነገረም።
ከናቲ ጋር ተነጋገርኩኝ፣ ከባለቤቴ ጋር ተነጋገርኩኝ። የሚያሳብድ ነገር ነው የተፈጠረው እዚህ ቤት ውስጥ ተነጋገርኩኝ።
3 ቀናትን ባስቆጠረው ተቃውሞ የጆርጅ ፍሎይድን የግፍ ግድያ ለማውገዝ አደባባይ የወጡ ሰዎች የሚኒያፖሊስ ከተማ ፖሊስ ጽሕፈት ቤትን ጨምሮ በርካታ የገበያ ማዕከላትና ህንፃዎች ተቃጥለዋል።
ያንን ነገር በሰዓቱ ብናገረው ፍቅር የያዘው ሰው አያምንም፣ ቤተሰብ አያምንም፣ ናቲ እንኳን አላመነም፣
አመፁ ከጊዜ ወደ ጊዜ እየጨመረ መምጣቱን ተከትሎ የሀገሪቱ ልዩ ኃይል ወደ ከተሞቹ መግባት ጀምሯል።
ያ ባለቤቴ አላመነም። አፌን ነው ዝም የሴቴን ጉድ የጉድ ጉዴን ብዬ ጭጭ ነው ያልኩት።
የህዝቡ ቁጣና ስሜት ይገባናል፣ ነገር ግን ይህንን ተጠቅመው ሌላ ወንጀል እንዲሰሩ መተው የለበትም ሲሉ የሴንት ፖል ከተማ ፖሊስ አዛዥ ተናግረዋል።
ግን በቃ እንለያይ እንለያይ እንለያይ፣ ሌላ ታሪክ ሳይመጣ ሌላ ነገር ሳይመጣ እንለያይ፣ አለቀ ደቀቀ።
በዚህ ሁኔታ የሚፈጠሩ ችግሮችን ለመቆጣጠር የሀገሪቱ ልዩ ፖሊስ እንዲገባ መደረጉን አዛዡ ገልጸዋል።
ይሄ ክብር ነበር ላንቺ።
የጆርጅ ፍሎይድ ሞት የአሜሪካ ፖሊሶች በጥቁሮች ላይ የሚያደርሱትን ግድያ ዳግም እንዳይከሰቱና መሰረታዊ ለውጥ እንዲመጣ ጫና መፍጠሩ እንደማይቀር የፈረንሳይ የዜና ምንጭ ዘግበዋል።
ያ ሄደሽ ግን ከመውለድሽ አንድ ወር በፊት
ይህ ዶቼ ቬለ ነው።
የተናገርኩሽ ነገር ስትወልጂ እስከምትጠነክሪ ድረስ መጥተሽ ላርስሽ፣ ከዛ በኋላ ግን ተመልሰን አንገናኝም።
ግሪክ ከቀጣዩ የጎርጎሮሳውያኑ ሰኔ 15 ቀን ጀምሮ ከ29 የዓለም ሀገራት የሚመጡ የሀገር ጎብኚዎችን ብቻ ተቀብላ እንደምታስተናግድ አስታወቀች። ግሪክ በሯን ለሀገር ጎብኚዎች ለመክፈት የተገደደችው የኮሮና ወረርሽኝ በቱሪዝም ኢንዱስትሪ ላይ ያሳደረውን ጫና ለመቀነስና ከገባችበት የኢኮኖሚ ቀውስ ለመውጣት መሆኑንም ገልጻለች።
ስለምትወልጂ እስከምትጠነክሪ ላርስሽ ብዬሻለሁ። መልስ አልሰጠሽም።
ከተፈቀደላቸው የዓለም ሀገራት ወደ ግሪክ የሚገቡ ሀገር ጎብኚዎች በቀጥታ በአየር መጓጓዣ ወደ መዲናይቱ አቴንስና በሰሜናዊ የሀገሪቱ ክፍል ወደምትገኘው ተሰሎንቄ ብቻ መሄድ እንደሚችሉ የሀገሪቱ የቱሪዝም ሚኒስትር አስታውቋል።
እኔ ግን እግሬን አንስቼ ያ እግሬን እኔ ጂጂ አንስቼ ምንም ነገር አላደረኩም። ምንም ነገር።
ለጉብኝት በሩ ከተከፈተላቸው ሀገራት መካከል ጀርመን፣ እስራኤል፣ ቻይና፣ ጃፓንና ደቡብ ኮሪያ ይገኙበታል።
ያ አሁን ደግሞ ከመውለድሽ በፊት ኮሮና ከመግባቱ በፊት ያ ወረቀት መጥቶ ፖስታ ምንድነው ብዬ ስጠይቅ ሳምሪ ያ ኢንሹራንስ ከትምህርት ቤት ስትባረር ያ ስለወጣች ኢንሹራንስ የላትም፣ insured አይደለችም።
በሩ የተከፈተላቸው አብዛኞቹ የአውሮፓ ህብረት ሀገራትና በአንጻራዊነት የኮሮና ወረርሽኝን እየተቋቋሙ ያሉ ሀገራት ናቸው። የሰሜን አሜሪካ፣ ደቡብ አሜሪካና የአፍሪካ ሀገራትን ግን ግሪክ መጥታችሁ ልትጎበኙን ትችላላችሁ ከሚለው ዝርዝር ውጭ አድርጋቸዋለች። በግሪክ 2900 በኮሮና ተዋሲ የተያዙ ሰዎች መኖራቸው ሲረጋገጥ 175 ሰዎች ደግሞ በበሽታው ጠንቅ መሞታቸው ተረጋግጧል።
አሁን ወደ family መመለስ አለባት ሲለኝ ለምን ብዬ ጠይቄያለሁ።
ይህ ዶቼ ቬለ ነው።
ታውቂዋለሽ፣ አንቺ ምክንያትሽ ለምን እንደወጣሽ ታውቂዋለሽ።
ወጥተሽ ተናገሪ ጉድሽ።
ዜናውን ከማብቃቴ በፊት ርዕሶቹን በድጋሚ እነሆ።
Okay, አፌን
የኢትዮጵያ የጸጥታ ኃይል በተለይ በኦሮሚያና አማራ ክልሎች በተቃዋሚ አባላትና ደጋፊዎቻቸው ላይ እያደረሰ ነው ያለውን ግድያ፣ እስራትና እንግልት የአገሪቱ መንግስት እንዲያስቆም አምነስቲ ኢንተርናሽናል ጠየቀ።
24 ሰዓት ሙሉ ሁለቱም ከኔ ጋር ስለሆኑ እነሱ ወደ ቤት ይሄዳሉ። ከዛ በጠዋት ሰዓታቸው ሲደርስ ጠብቀው ማለት ነው፣ በጠዋት እንቅልፋቸውን ተነስተው ደግሞ ወደ እኔ ይመጣሉ ማለት ነው።
የሕዝብ ተወካዮች ምክር ቤት ለፌዴራል መንግስት የ48.56 ቢሊዮን ብር ተጨማሪ በጀት ዛሬ አጸደቀም።
ወንድሜም ያው ወደ ስራው ይሄዳል ማለት ነው። እና በዚህ አጋጣሚ ወንድሜን በጣም ማመስገን እወዳለሁ። ምክንያቱም I don't know ብዙ ነገር ብዙ ብቻ አላውቅም።
በሶማሊያ ሰባት የሕክምና ባለሙያዎችን ጨምሮ ቁጥራቸው ያልተገለጸ ሰላማዊ ሰዎች ታግተው ከተወሰዱ በኋላ መገደላቸው ተነገረ።
ፋኒና ወንድሜ ብዙ ነገር ነው ያደረጉልኝ ለእኔ ማለት ይቻላል። እና ያሮብ ማታ ሄደ ማለት ነው።
በዩናይትድ ስቴትስ በሚኒያፖሊስና ሴንት ፖል ከተሞች በጥቁር አሜሪካዊ ጆርጅ ፍሎይድ ግድያ የተቆጡ ሰዎች አመፅን ለመቆጣጠር የአሜሪካ ልዩ ኃይል ወደ ከተሞቹ መግባታቸው ተነገረ።
እንደነገርኳችሁ ሄደ እሱ ከናቲ ጋር ወደ ቤት ሄዱ። ከዛ የዛ ሰዓት ሮብ ዕለት ማታ ዕለት ማለት ነው በጣም ከብዶኝ ነበረ። ከፊሎሜና ጋር ለብቻዬ ስለሆንኩ በጣም ከብዶኝ ነበር። ብቻ ወዲያውኑ በዛ ላይ fresh ነኝ አሁን የወለድኩትና በቃ በጣም ብቻ በጣም ነበር የሚከብደው
ዜናው በዚሁ አበቃ። ጤና ይስጥልኝ።
የዓለም ዜና ያቀረበልን ታምራት ዲንሳ ነው።
ብቻችሁን ስትሆኑ ማለት ነው።
አመሰግናለሁ።
ከዛ ግን እንደ እግዚአብሔር ፍቃድ ሆኖ እነሱም ፋኒም ሆነ ናቲም በጠዋት ነበር የሚመጡት የዛ ሰዓት ላይ
ይህ ዶይቼ ቬለ DW ነው።
የዜና መጽሔት።
በንጋታው ሐሙስ ማለት ነው። ጠዋት እንትና መታ ማለት ነው ነርሷ መታ እንደዚህ family class ምናምን እፈልጋለሁ ብለሽ ነበር እና አሁን አንድ frei ነው አንድ የተለቀቀ እንትን class አለና እዛ መግባት ትችያለሽ ስትለኝ የዛ ሰዓት ላይ በጠዋት ነበር መታ የነገረችኝ እና በቃ እግዚአብሔር ይህንን አይቶ ነው ማርያም ምሽቱ እንዴት እንደከበደኝና እንዴት እንደሆንኩ እኔ የማውቀው ማለት በቃ ምንም አልተኛውም፣ ምንም አልተኛንም ማለት ይቻላል እኔና ፊሎሜና ማለት ነው።
አምነስቲ ኢንተርናሽናል የኢትዮጵያ መንግስት በመብት ጥሰት መክሰሱ፣ የጠቅላይ ሚኒስትር አብይ መንግስትና የኦሮሞ ልሂቃን ልዩነት፣ የድንበር ተሻጋሪ ሾፌሮቹ ቅሬታ እንዲሁም ከደቡብ ሱዳን የሚመጡ ስደተኞች የኮሮና ስርጭት ስጋት የሚሉት ርዕሶች ናቸው በዛሬው የዜና መጽሔት የሚተነተኑት።
እና በቃ ሰዓቱን እየቆጠርኩ ነበረ ሳድር የነበረው እና ለፋኒ ጽፍለት ነበረ እና ምንም አላየውም እሱ ማለት ነው ተኝቶ ነበርና በጣም ነበር ብቻ።
ዓለም አቀፉ የሰብአዊ መብት ተሟጋች ድርጅት አምነስቲ ኢንተርናሽናል ዛሬ ባወጣው ዘገባ በዛሬ 2 ዓመቱ
ጠዋት ነበረ የዛ ሰዓት?
በጣም ጠዋት ሌሊት ነበር እንጂ ሌሊት በቃ እየቆጠርኩ ነበረ ጊዜውን ሰዓቱን እስኪነጋ በቃ ፋኒ ከአጠገቤ እስኪሆን ጭንቅ ነው ያለኝ ማለት ይችላል።
የኢትዮጵያ ለውጥ መጀመሪያ ላይ በሀገሪቱ የሰብአዊ መብት ይዞታን ለማሻሻል እርምጃዎች ቢወሰዱም የጸጥታ ኃይሎች ይፈጽማሉ ያላቸው የቀድሞውን አካሄድ የተከተሉ ተግባራት ወደ ኋላ የመመለስ ስጋት አሳድሯል ብሏል።
ጭንቅ። ከዛ አይነጋ ነው አይነጋ ይቀሬ ነው የሚባለው። ነጋ። እግዚአብሔር ያንን ምሽት ስላየልኝ ወዲያውኑ በጠዋት መታ ማለት ነው።
ድርጅቱ በአማራና በኦሮሚያ ክልሎች አካሄድኩት ባለው ጥናት በተወሰኑ አካባቢዎች የኢትዮጵያ መከላከያ ሰራዊት አባላት፣ የክልሉ ልዩ ኃይሎችና የታጠቁ ወጣት ሚሊሻዎች ከባድ የሰብአዊ መብት ጥሰት ፈጽመዋል ሲል ከሷል።
ነርሷ ስትመጣ እኔ ነው ምልትለኝ ነው ብዬ እንደዚህ በጠዋት ሲመጡ ከዛ family room ፈልገሽ ነበር ነው የምትለኝ። አዎ ፈልጌ ነበር እና አንድ ተለቋል ስትለኝ በቃ እንዴት ደስ እንዳለኝ ወዲያውኑ የደወልኩት ናቲ ጋ ነው። ናቲ ፋኒን በጠዋት ነው የቀሰቀስኩትና እንትና ናቲ ራሱ ደንግጦ ምን ሆነሽ ነው ነገር ይለኛል።
የለንደኑ ወኪላችን ጉርሜሳ ጌታነህ በጉዳዩ ላይ የድርጅቱን የአፍሪቃ ቀንድ ጉዳዮች ተመራማሪ አነጋግሮ ቀጣዩን ዘገባ አዘጋጅቷል።
ተኝታችኋል? አዎ ተኝተናል። አሁኑኑ ተነስታችሁ እንድትመጡ ማለት በጣም ነበር ደስ ያለኝ ማለት ይቻላል።
አምነስቲ ኢንተርናሽናል ማለትም የዓለም አቀፍ የሰብአዊ መብት ተሟጋች ድርጅት በዓለም ዙሪያ በሚገኙ ሀገራት ውስጥ ያለውን የሰብአዊ መብት ሁኔታ በየዓመቱ የሚገመግም ድርጅት ነው።
እና ምን ሆነሽ ነው በሰላም ሲለኝ አዎ family class ተገኝቷል ነው ፋኒ ይዘኸውና ምናምን ነገር አልኩት እና በቃ በጣም ብቻ በጣም ነበር ደስ ያለኝ እንደዛ ስትለኝ።
ይህ ድርጅት በዛሬው ዕለት ይፋ ባወጣው መግለጫ ጠቅላይ ሚኒስትር ዶክተር አብይ ስልጣን እንደመጡ ያደረጉት የፖለቲካ ማሻሻያዎች የፖለቲካ ምህዳር እንዲሰፋ የወሰዱት እርምጃ፣ በሺዎች የሚቆጠሩ የፖለቲካ እስረኞች እንዲለቀቁ ማድረጋቸው፣ በሽብርተኝነት ተወግዘው የነበሩ የተቃዋሚ ፖለቲከኞች ከግዞት እንዲመለሱና በሀገሪቱ ውስጥ የፖለቲካ ፓርቲዎቻቸውን እንዲመዘገቡ መደረጉ፣ እንዲሁም የብዙሃን መገናኛ፣ የሲቪል ማህበረሰብን፣ የተቃዋሚ የፖለቲካ ፓርቲዎች፣ የማህበራት ድርጅቶች ብሎም የጸረ ሽብርተኝነት አዋጅ በማንሳት የሰብአዊ መብትን ለማሻሻል የወሰዱት እርምጃ ተስፋ ሰጪ እንደሆነ ነበር የሚገልጸው።
በቃ እግዚአብሔር አይቶልኝ ነው ያንን ማታ አይቶልኝ ነው እና ብቻሽን አቱኝ ሲለኝ ነው እግዚአብሔርን ይህንን family class የሰጠኝና በጣም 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 እድለኛ እኔ ብዙ ነገር ግን ታድያለሁ እንደሆነ አላውቅም። እና ብቻ የዛ ሰዓት ላይ ደግሞ ሐሙስ ሆነ አይደለም? ያ ሐሙስ ሆነ መጣ እዚህ። ከዛ ከሱ ጋር ዋልን። ናቲ መጥቶ ሄደ ወደ ስራው። ከዛ በኋላ ቀኑ ማለት ቀኑ ትንሽ ቀለለልኝ ለኔ ይሄን ያህል ብዙም አልከበደኝም ነበር።
ይሁንና ይላል የዓለም አቀፉ የሰብአዊ መብት ተሟጋች ድርጅት መግለጫ፣ መንግስት የሰብአዊ መብትን ለማስከበር እርምጃ ቢወስድም የጎሳ ግጭቶች በተነሱባቸው አካባቢዎች በሐረር፣ በድሬዳዋ፣ በቤኒሻንጉል እንዲሁም በወለጋና በጉጂ ዞኖች ራሱን የኦሮሞ ነጻ አውጪ ጦር ብሎ የሚጠራው በሕይወትና በንብረት ላይ የሚያደርሰውን ጥቃት ለመከላከል መንግስት ሕግ እንዲያስከብሩ ያሰማራቸው የጸጥታ ኃይሎች ሕገወጥ ድርጊቶች እየፈጸሙ ያሉ አግባብ ሰዎችን በማሰር፣ መግረፍ፣ ማሰቃየትና ሌሎች ጭካኔ ድርጊቶች መፈጸማቸውን የሚያሳዩ ሪፖርት
ፋኒም ስላለ ብዙ ነገር አግዞኛል። ከዛ እኔም ያልተኛሁትን ማታ መተኛት ትችል ነበረ ነው ማለት ነው። Brother በዚህ አጋጣሚ በጣም በጣም ምን ይባላል እስሩን ያየው ነው የሚባለው አሳሩን ያየው በዚህ አጋጣሚ፣ ምክንያቱም እንደ ኩኩሉ ነበር ስንጫወት ነርሶቹ አሉ የሉም፣ ነርሶቹ አሉ የሉም እና ጥልቅ ብሎ ይገባና ማለት ነው። ልክ ከገባ አንድ ደቂቃ ምናምን ሳይሞላ ይመጡና check ያደርጋሉ ሰው አለ የለም ብለው ከዛ ናውጣት ነው ናውጣት ነው።
ትናንት ብቻ በስርዓት ቆያ።
እንዳለው ይገልጻል። ይህንንም አስመልክቶ የዓለም
ትናንት ብቻ።
እና አንዳንዴ ያስቀኛል ሳስበው የዛ ሰዓት ላይ ትናደዳላችሁ፣ ግን ትረዳላችሁ ካለው አንጻር ምናምን ነገር ኮሮና ምናምን ነገር ስለሆነ ችግር የለም ብላችሁ በዚህ በሽታ ምክንያት understand
አቀፍ የሰብአዊ መብት ተሟጋች ድርጅት የአፍሪካ ቀንድ አጥኚ ከሆኑት አቶ ፍስሐ ተክሌ ዶቼ ቬለ ጥናቱ እንዴት እንዳካሄዱት ላቀረበላቸው ጥያቄ ሲመልሱ፦
አብዛኛዎቹን እኛ እዛ ሄደን ተገኝተን ያጠናናቸው አሉ።
ታደርጋላችሁ። የዚህ ግን በቃ እስክትመጣ ድረስ አኩኩሉ ነበር የምጫወተው። ልክ የሆነ ኮሽታ ስንሰማ እየመጡ ነው እየመጡ ነው ልትወጣ ነው እናቴ ልትወጣ ነው።
የተወሰኑትን ደግሞ በስልክ ያናገርናቸው አሉ። የተወሰኑት area ዎች ጥንቃቄ አልተሰሚ አልነበሩም።
ከዚያ ስትወጣ ነው ብቻ ደስ ይላል። ከዛ ላ
ግን ትናንት ብቻ ነው አንድ ሰዓት ምናምን ቆየ።
እንደ ጉጂና አካባቢ ሄዶ ለመንቀሳቀስ
አንድ ሰዓት ነው 2 ሰዓት ቆየ።
ያ የዛ ሰዓት ላይ
Family ስለሆነ የዛን ሰዓት ገብታ ወጥታ ሳታየው አይታው።
ያለው የእንቅስቃሴ restriction በነበረበት ሰዓት አስቸጋሪ ስለነበር ብዙዎቹን በስልክ አድርገናል እዛ አካባቢ ላይ።
ግን እኮ family class ስለሆነ ብቻ እኮ አይደለም መታ እንደውም የፈለገ family class ቢሰጥሽ ከባልሽ ውጭ ማንም ሰው መግባት አይቻልም ምናምን ነገር ስትለኝ እሺ አልኩት።
ሌሎቹን ደግሞ በአካል አግኝቻቸዋለሁ። በተለይ አማራ ክልል ላይ በአካል ሄደን።
መንግስት የህዝቡን ሰላም ለማስከበር እርምጃ የመውሰድ መንግስታዊ ግዴታ አለበት።
ግን እሺ አልኳት ማለት ነው። ግን የዛ ሰዓት ግን እንደ እድል ሆኖ ለአንድ ሰዓት ምናምን አካባቢ ምንም የመጣ እንትን ነርስ አልመጣችም ነበር፣ ምንም check አላደረገችም ነበር።
ይህን አይነት እርምጃ እንዴት ነው የሰብአዊ መብት ጥሰት ሊባል የሚያስችለው?
እና በዛ ሰዓት ብዙ ጊዜ ነበረን አብረን ማለት ነው።
እንግዲህ ለማውረድ በሚደረገው ጥረት ውስጥ ነው ብዙዎቹ ጥሰቶች ያየናቸው።
እኛ አራት ሆነን ብዙ ጊዜ ያሳልፍን ነበር። ደስ የሚል ጊዜ ነበረ።
በተለይ የአማራ ክልል ላይ የቅማንትና አማራ ግጭት የተባለው በጎንደር ላይ እና እንዲሁም መተማ ላይ ባለፈው ዓመት January ላይ የነበረው እነዛን ግጭቶች የማብረድ ስራ አለመስራት፣ የሚጠበቅበትን ኃላፊነት አለመወጣት፣ በተለያየ ጊዜ ደግሞ የዛ የግጭቱም አካል የመሆን ነገር
ብቻ በጣም ደስ ደስ የሚል ጊዜ ያሳለፍነው። እዛ ማታም በጣም ቀለለኝ ፋኒም ስላለ በቃ ብቻ በአጠቃላይ ማለት ብቻችሁን ካልሆናችሁ ብዙ ነገር ይቀላችኋል እና በጣም ደስ የሚለው ብቻችሁን ከሆናችሁ ግን ይከብዳል። እና ያ ለሁለት እንግዲህ
የግጭቱ አካል የመሆን
ከዛ እኔም እስቲ
ሁሉን ነገር ተወጣ ነው።
ምን ማለት ነው?
የአባትነቴን ድርሻ ልወጣ ብዬ
ኃላፊነትን አለመወጣት፣ ሁለት
ደግሞ በአንድ ወገን አዳልቶ ወይም ደግሞ ግራ በሆነው የመስራት።
እንዲህ እያደረኩ እኔ ያዝኩላት፣ እሷ ደግሞ ድብን ያለ እንቅልፍ ተኛች ማለት ነው። ስንት ሰዓት ነው የተኛው?
ቀላል
አቶ ፍስሐ፣ የታጠቀ ኃይል በተለያዩ አካባቢዎች
ስንት ሰዓት ነው? ብዙ ሰዓት።
እኔ እንጃ አላውቀውም።
ጥቃት እየፈጸመ መሆኑን
ያ
እውነት serious።
ገልጻችኋል።
በመሀል ስትጮህ ሚጣ ያው ወተት ነበረ፣ እሱን እየሰጠዋት።
ግን ለሚደርሰው የሰብአዊ መብት ገፈፋ መንግስት ላይ ጫን ያለ መግለጫ ነው ያወጣችሁት።
ግን እኔ የሚገርመኝ ምንድን ነው like ሌሊቱን ስላልተኛው መሰለኝ ሰዓቱ ራሱ ድንብርብር ወጥቷል።
ህዝብን ከህዝብ የሚያጋጩ፣ የሚያፈናቅሉ መሳሪያ የታጠቁ ኃይል ያላችሁት ላይ ግን ጠንከር ያለ መግለጫ አላወጣችሁም።
ስንት ሰዓት እንደሆነ ራሱ አላውቅም። ግን normal መሰለኝ አይደለ?
ለምን? የሰብአዊ መብት ገፈፋ ከተፈጸመ ሁለቱም ተወቃሽ አላደረጋችሁም?
ሌሊት በብዛት ስለማተኙ ቀን ቀኑን ብዙ እንትን አትሉም ማለት ነው።
ያ ግን ያው እኔ ልክ ይሄን family class ካገኘን በኋላ በቃ እንቅልፏም ተረጋጋ፣ ሁሉ ነገር ተስተካከለ።
ልክ ነው። ግን ምንድን ነው፣ የሰብአዊ መብት ሕግን ማወቅ ይላል።
ቀላል።
አሁን ኢትዮጵያ ውስጥ ያለው ነገር የህዝብ መብትን መክበር የለበትም።
እና በዛ ሰዓት ራሱ ነርሷ መታ ያን ነገር ስትነግረኝ family class ትፈልጊያለሽ?
አንድ ዓለም አቀፍ ሰላም የሚሰጠው መርህ ውስጥ የሚገባ አይደለም።
እንዲ አዎ እፈልጋለሁ ምናምን ብያት፣ ከዛ ግን መክፈል እንዳለብሽ ታውቂያለሽ አይደል?
ማዕቀፍ ውስጥ የሚሰሩ ድርጊቶች ተገቢ ናቸው።
ለምን 1,000 ብር ምናምን እከፍላለሁ? ስንት ነው ነገር ተነጋገር፣ ችግር የለም እከፍላለሁ ምናምን ነገር አልኳት እና
መንግስትም ኃላፊነቱን መወጣት ያለበት ነው። ስለዚህ ልንተቻው
ወዲያው እንደመጣሁ እኮ
ከዛ
የምንችል ጉዳይ አይደለም።
ጨዋታ ነው።
ወዲያውኑ ማለት ነው እኔ እዛ ሰዓት ላይ ይመስለኛል ሚጣን ፊሎሜናን ይዤ check
ሕግ ማስከበር በሚለው ውስጥ ለምሳሌ ሕግ ማስከበርን ሰበብ አድርጎ
ዳይፐር
አላ በጠዋት በጠዋት
የታጠቁ
ምናምን ይቀየራል።
ዳይፐር መቀየር አለባችሁ፣ ኪሎግራማቸውን መዝግባችሁ ምናምን ለእነሱ መስጠት አለባችሁ።
ደጋፊዎች ናቸው፣ በደቡብ ህዝቦች ላይ criticize አድርገዋል ተብሎ ማሳየት የተሻለ ይመስለኛል።
እና የዛ ሰዓት ላይ ለካ ፋኒ already በጠዋት መጥቶ እኔ ራሱ አላየሁትም ነበር።
የመከላከያ ሰራዊትና የአካባቢው ሚሊሻዎች በአማራና በኦሮሚያ ክልሎች ጸጥታ ለማስከበር መንግስት ያሰማራቸው የሰብአዊ የሆነ የመብት ጥሰት እየፈጸሙ ስለመሆኑ ለመወያየት ለዓለም የሰብአዊ መብት ድርጅት፣ ለሰላም ሚኒስቴር፣ ለመከላከያ ሚኒስቴር፣ ለፍትህ ሚኒስቴር እንዲሁም ለኦሮሚያ ክልላዊ መንግስት በስልክም ሆነ በኢሜይል ጥሪ ቢያቀርብም መልስ አለማግኘቱን ገልጿል።
የሰዓት ላይ በጠዋት መጥቶ ጉዳዩን አስፈጽሞ ምናምን ነገር ከየት ነርሷ እንዳገኛት ራሱ አላውቅም። እንዳለ ከፋፍሎ ጨርሶ መጥቶ ነው ወደ ልክ ብቻ class ኡ ትዝ ይለኛል። እንደዚህ የህፃናቶች ምናምን ነገር የምትቀይሩበት class አለ አይደለ? እዛ class ማለት ነው ቀያይሬያት ነገር ጨርሼ ስወጣ ከፊት ለፊት ይቆማል ወረቀት እንዳይዞ ምናምን እንዳላስጨርሶ።
መልስ ያገኘው
አማራ ክልል ሰላምና
ከዛ ግራ ገባኝ። እኔ አሁን ወደ family class የምንሄድበት ነገር እንዳላስጨርሼ ምናምን አስጨርሼ መጥቻለሁ ነገር ሲለኝ ማለት በጣም
ቢሮ ብቻ መሆኑን ገልጸዋል። ግርማሳ ጌታነህ ለዶይቼ ቬለ ሬዲዮ ለንደን።
በጠቅላይ ሚኒስትር አብይ አህመድ መንግስትና በኦሮሞ ልሂቃን መካከል ልዩነቱ እየሰፋ መሄዱ በተለያዩ አጋጣሚዎች ይታያል።
ደስ ያለኝ ማርያም serious። ምክንያቱም ቶሎ እንደ ያህል የሚፈጥን አልመሰለኝም ነበር፣ ቶሎ የሚመጡ አልመሰለኝም ነበረ። እና ደግሞ ቶሎ ነገሮችን አስጨርሶ ምናምን ነገር አልጠበኩም ነበር።
ዶይቼ ቬለ በጉዳዩ ላይ ያነጋገረው ጋዜጠኛ ስዩም ጌቱ እንደሚለው፣ በሁለቱ ወገኖች መካከል ልዩነቱ የሰፋው በምርጫ ሰበብ የተፈጠረውን ህገ መንግስታዊ ቀውስ ለመፍታት ገዢው ፓርቲ የራሱን አማራጭ ማቅረቡን እንደ አብዛኛዎቹ ፓርቲዎች ሁሉ የኦሮሞ ፖለቲከኞችም ባለመቀበላቸው ነው።
ብቻ በዛ ሰዓት ትንሽ ይቆያሉ፣ ያው ጠዋትም ስለሆነ ገና እንቅልፋቸው ምናምን ስላለባቸው ምናምን ድካሙም ስላለ አልጠበኩም። ብቻ በፍጥነት ነው የመጡት እና ሁሉ ነገር አስጨራርሶ ምናምን ነገር ከፋፍሎ ምናምን ጨርሶ ልክ እኔ በሩን ከፈት አድርገዋለሁ ቆሟል ከፊት ለፊቴ።
ይሁንና ልዩነቱ ከዚህም በፊት እንደነበረ ስዩም ይገልጻል።
ብቻ በጣም ነው ደስ ያለኝ የመጨረሻ ማለት ነው። ከዛ ጉዟችንን ጠቅልለን እንደምታዩት ይሄ ነው class ኡ ማለት ነው።
ስዩምን ስቱዲዮ ከመግባቴ በፊት በስልክ
እዚህ ገባን።
ሁለት አልጋ አለው።
አነጋግሬዋለሁ። ስዩም፣ ለዚህ ዓመት መጨረሻ ተይዞ የነበረው የኢትዮጵያ ብሔራዊ ምርጫ በመሰረዙ ምክንያት የጠቅላይ ሚኒስትር አብይ መንግስትና የኦሮሞ ልሂቃንና ፖለቲከኞች ልዩነት የሰፋ መስሏል።
እዛ ጋር ጠረጴዛ አለ፣ እዚህ ጋር ሁለት አልጋ አለ፣ የሚጣም አልጋ አለ፣ የፊሎሜናዬ ማለት ነው። እና በቃ ለሁለት ሲሆን ብቻ ሶስት ስትሆኑ ደስ ይላል። ግን ሶስት ደግሞ አንድ ነን፣ like ሶስት አካል እንጂ አንድ
እስካሁንም የመቀራረብ አዝማሚያ
ልብ።
ልብ ነን
ትላለህ።
አልታየም እና
እንደማለት ነው።
ቀልድ።
ለልዩነታቸው መሰረታዊ ምክንያት ምንድን ነው?
እገጠምኩታ።
ግጥም።
ሶስት አካል አንድ ልብ ነን ማለት ነው።
የኢትዮጵያ ብሔራዊ ምርጫ ቦርድ ከዚህ ከዓለም አቀፉ የኮሮና ወረርሽኝ ጋር በተያያዘ በዚህ ዓመት በያዘው መርሃ ግብር መሰረት ምርጫ ማካሄድ እንደማይችል ገልጾ ተቃዋሚም ሆኑ ለገዢው ፓርቲ አማራጭ ሀሳብ ጋር እንዲመጡም ጥሪ ማቅረቡ ይታወሳል።
እና ደግሞ ማለት ነው በጣም በቃ ተስፋ እንድቆርጥ ያስደረገኝ ነገር ምንድን ነው? ስወልድ አካባቢ ማለት ነው direct ነርሷን ጠይቂያት ነበረ family class እፈልጋለሁ ምናምን ነገር ስላት፣ እኔ በወለድኩበት ሰዓት በጣም ብዙ ሴቶች ወልደው ነበረ። በጣም ብዙ ሴቶች ማለት ነው ከእኔ በፊት ተገላግለው ነበርና እሱ ነው በብዛት nervous ያደረገኝ።
እና መንግስት አንድ አራት ነጥቦችን በአማራጭነት ማቅረቡ ይታወሳል።
Family ሲማ በቃ አይሰጠኝም ብዬ እንድደመድም ያደረገኝ
እና ከዚህ ጋር በተያያዘ የኦሮሞ ፖለቲከኞች
ከአንቺ በኋላ
ሰዓት ነበረ።
በዚህ ላይ ተሳታፊ
ራሱ መጥተው እኮ ነው የወለዱት ራሱ ከአንቺ።
ያ እሱ ነው እኮ የገረመኝ።
አልነበሩም።
ከኔ ቀድሞ ራሱ ከኔ በኋላ ራሱ መጥተው ወልደዋል ብዙ ሴቶች።
መንግስት ብቻውን ነው በዚህ ውሳኔ ላይ ራሱን ያሳተፈው።
እና ጭንቅላቴ ውስጥ ያለው ምንድን ነው?
ለራሱ የሚያመቻቸው በዚህ ላይ ደግሞ የብልጽግና ፓርቲ ከዲሞክራሲያዊ አካሄድ ይልቅ ወደ አውራ ፓርቲነት ራሱን ለማሸጋገር ይሰራል የሚል ትችት በማቅረብ ነው በዚህ አካሄድ ላይ ያልተስማሙት።
ቅድሚያ በቃ ለእነሱ ነው የሚሰጣቸዋል አይደለ? ስለወለዱ family class በጠቅላላ ለእነሱ የሚሰጣቸው። ለካ ጉዳዩ እሱ ጋር አይደለም። ጉዳዩ ለ family class ራሱ ማለት ነው ተጨማሪ ገንዘብ መክፈል አለባችሁ።
ትልቁ ሚዛን ያነሳል ለልዩነታቸው።
Which means በየቀኑ የምትከፍሉት በቆያችሁበት ቀን የምትከፍሉት ወጪ አለ፣ ኢንሹራንሳችሁ ሌላ ማለት ነው።
ነገር ግን ልዩነታቸው ይሄ ብቻ አይደለም። ዋነኛውና የጥርጣሬ መነሻቸው አሁን ሀገሪቱን እያስተዳደረ ያለው የጠቅላይ ሚኒስትር አብይ አህመድ መንግስት ከህብረ ብሔራዊ ፌዴራሊዝም ይልቅ ለሀገራዊ አንድነት ትኩረቱን ይሰጣል የሚል መነሻ ነው።
ከዛ ሳየው አ ነው እንዴ? ስለዚህ ሁሉም አይመጣላቸው ማለት like መክፈል የማይችሉ ካሉ ለምሳሌ ወይ ደግሞ አለ አይደለ በቃ እንደዚህ ብቻቸውንም መሆን የሚፈልጉም ካሉ ማንም ሰው
ወደዚህም መጥቶ ልዩነቱን እያሰፋባቸው እያገዘፈ የመጣው።
በኦሮሞ ልሂቃንና በተቃዋሚ ፖለቲከኞች መካከል ያለው ልዩነትም እንደዚሁ የሰመረ አይደለም።
የሌላቸውም ካሉ family class ለእነሱ አስፈላጊ የማይሆንበት አማራጭ ሊሆን ይችላል። እኔ ግን ፋኒ
በዚህ ረገድ በኦዴፓ ባለስልጣናት መካከል እንደዚሁም ኦነግ ከሌሎች የኦሮሞ ፖለቲከኞች ጋር ያለውን ልዩነት ማንሳት ይቻላል እና የዚህስ ምክንያቱ ምንድን ነው?
ምንም ይሁን ምንም፣ ምንም ይቁጠር ምንም፣ ለደቂቃም ይቁጠር ለሰዓትም ለሰከንድም ይቁጠር ብሩ ከኔ ጋር መሆን አለበት፣ ከኔ ጋር መሆን አለበት ብዬ ስለምደመድምና ስለደመደምኩ ትከፍያለሽ ስትለኝ አይደለም መክፈል ሌላም ነገር ካለ ችግር
የኦሮሞ ልሂቃን በተለይም በዚህ ከ2 ዓመታት በፊት የነበረው የቄሮ
ከዛ እንደዚህ
የለም ዋናው እሱ
እንቅስቃሴ በፊት
እንደዚህ ነው
ይምጣ ነው ያልኩት።
የነበረው አዴፓን ስንወስድ ሰፊ የሆነ ልዩነት ነው በመካከላቸው የነበረው።
ያልኩት እንጂ ብሽልጥ አድርጌ። እንዴ ምን ሆነሽ ነው?
እና ብቻ በቃ
ለአብነትም ስናነሳ
እኛም እኮ እየተመላለስን 10,000 ቤት እዚህ ቤት
እንዴና
የኢህአዴግ እና
እዚህ
እሱ ራሱ ቀላል አይደለም።
ሌሎች የፖለቲካ ፓርቲዎች መካከል
ምሳ ለመብላት ውጭ መውጣት አለብኝ lunch ብቻ
ያ
ሰፊ ልዩነት ነው
ስለሚመጣ ማለት ነው።
ማለት ገንዘባችሁን አውጥታችሁ አብራችሁ ብትሆኑ ይሻላችኋል።
የነበረው። ቲም ለማ በምንለው የለውጥ ኃይል በኋላ በተለይም ለቄሮ እንቅስቃሴ እውቅና መስጠታቸውን
Like ለገንዘብ ብላችሁ no ያን ነገር ብዙ እንትን አይደለም እና
ከዛ እኔ ባልሽ እንደዚህ አድርጌ ቆጠር ቆጠር አድርጌ ከፈልኳቸው።
ተከትሎ ያ ልዩነት ለመጥበብ አድርጎ ነበር። አንድ ዓመት ከተወሰኑ ጊዜያት ቀጥሎ ነበረ።
ያ ግን እንትን ነው ትከፍያለሽ፣ ታስይዣለሽ በዛው ብር።
ይሁንና በጊዜ ሂደት
ከዛ በኋላ
ይሰጣል።
በአማራ ክልልም በሌሎች ክልሎችም የሚንቀሳቀሱ ኃይሎች ጋር
ከቀኑ የከፈልሽው እና ከቀኑ በላይ ከሆነ ይመለስልሻል ብር ማለት ነው።
ያ መጀመሪያ እንደ እንደ ቀብድ ማለት ነው እሱ ጋር የተከፈልከው 300 ብር ከሰጠ ከ300 ብሩ ላይ ሁሌ እየቀነሰ በቆያችሁ ቀን እየቀነሰ እየቀነሰ ይሄዳል ማለት ነው።
በዋነኝነት የኦሮሞ ልሂቃኑ የሚያነሱት ለዘመናት የኦሮሞ ጥያቄ የነበሩት መሰረታዊ ጥያቄዎች ምላሽ አላገኙም።
ከዛ በኋላ የተረፈ ካለ ይመለስላችኋል።
ይህ መንግስት የእነዚህን ጥያቄዎች ለመመለስ ዝግጁ አይደለም የሚሉ ሀሳቦች ጎልቶ ሊነሱ የሚችሉ ናቸው።
ከከፈላችሁትም በላይ ማለት ነው ቀን ከቆያችሁም ተጨማሪ ገንዘብ ትከፍላላችሁ። እንደዛ ነገር ነው የፈጠረው።
እንዳልከው እርስ በርስም ቢሆን ከመንግስትም ጋር ያለው ልዩነት
ግን
ብቻ ዋናው
እኔ ፊሎሜናን አቅፌ አንቺም በስርዓት የተቀያየርን እየተኛን
እየሰፋ ነው የሚመስለውና ይህ ልዩነት በወደፊቱ የኢትዮጵያ ፖለቲካ ላይ ምን አይነት
እንደተኛ
ደስ የሚል ሰዓት።
ተጽዕኖም ሆነ ተግዳሮት ይኖረዋል ተብሎ ነው የሚታመነው?
ደስ የሚል ሰዓት ማሳለፍ ነው ዋናው እሱ ነው እንጂ ይሄ ምንም ማለት አይደለም።
የፖለቲካ ፓርቲዎቹና ገዢው ፓርቲ ወይ ደግሞ መንግስት ተሰባስበው የሀሳብ ልዩነታቸውን በጠረጴዛ መንገድ በቀስ እያሉ በየዓመቱ እየተወያዩ የማይፈቱ ከሆነ ይሄ ለሀገሪቱ ቀጣይ ፖለቲካዊም ኢኮኖሚያዊም የለውጥ ኃይል ጉዞም ጥሩ ይሆናል የሚል ግምት የለኝም።
ማለት ወረቀት ነው፣ ለምንም ነገር ማውጣት የምትችሉበት ነገር ነው። ዋናው ግን እኛ አለመለያየታችን ነው የምንፈልገው እንጂ እኛ ጭንቅላታችን ውስጥ ያለው ማን ከፈለ ምን ያህል ከፈልን የሚለው ነገር ሳይሆን እኛ የምንፈልገው ነገር አለመለያየት ነው። Like መለያየት አንፈልግም መቼም እና መቼም። ድሮም አልተለያየንም፣ አሁንም አንለያይም፣ ለወደፊቱም አንለያይም።
በተለይም ደግሞ ልዩነቱ እንዲሁ የሚቀጥል ከሆነ በሀገሪቱ አሁን ሰሜን በኩል ከህወሓት ጋር ያለው ልዩነት ይታወቃል እና ገዢው መንግስት ይሄኛውም ወደ አላስፈላጊ ልዩነት እየሰፋ መሄዱ አይቀሬ ነው።
ጭራሽ ደግሞ ፍሬ እግዚአብሔር ከዚህ ፍቅር ላይ ሌላ ፍቅር ልጨምርላችሁ፣ የሚያጣፍጥ ፍቅር ልጨምርላችሁ ብሎ ፍሬ ሰጥቶን አይደለም ልንለያይ ይቅርና
በተለይም ደግሞ ከኦሮሞ ልሂቃኑ ጋር የጠቅላይ ሚኒስትር አብይ አህመድ
like የሚያለያይም ነገር እኔና እሱ ሲጀመር አይፈጠርም። አለቀ።